ሰላም ውድና የተከበራችሁ የ YouTube channel ተከታታዮች፣ ዛሬም ባለፈው የጀመርነውን አዲሱ የቫት አዋጅ ምን ምን ነገሮችን አካቷል፣ ከባለፈው አዋጅ ምን ምን የሚለዩ ነገሮች አሉ የሚለውን ክፍል 2 ነው ይዤ የቀረብኩት። በክፍል 1 ላይ ስለመመዝገብ፣ አንድ ግብር ከፋይ ምን ያክል ገቢ ሲኖረው ይመዘገባል፣ እንደዚሁም ደግሞ ምዝገባ ስረዛ እንዴት ነው የሚሆነው፣ process ኦቹ ምንድን ናቸው፣ ምዝገባ የሚሰረዝበት ምክንያት በምንድን ነው፣ እንደዚሁም ደግሞ አንድ ሰው ከተመዘገበ በኋላ ማሟላት የሚገባው ግዴታ ምንድን ነው የሚሉትን ነገሮች በዝርዝር አይተናል። በመጀመሪያ እሱን እንድታዩ ጋብዛችኋለሁ። አሁን በሁለተኛነት ደግሞ የአስተዳደርና የስነ ስርዓት ደንቦች የሚለውን በተብራራ መልኩ የምናይ ይሆናል። ክፍል 12 ላይ የተቀመጠውን ማለት ነው። የታክስ አስተዳደር አዋጅ ተፈጻሚነት እንግዲህ የዚህ ክፍል ድንጋጌዎች እንደተጠበቁ ሆኖ ይላል። የታክስ አስተዳደር አዋጅ የዚህን አዋጅ አስተዳደር በተመለከተ ተፈጻሚነት ይኖረዋል ይልና የታክስ አስተዳደር አዋጅ በመጀመሪያ የሚያነሳው የተጨማሪ እሴት ታክስ ማስታወቂያ ጊዜውን ይሆናል ማለት ነው። እንግዲህ አንደኛ ማንኛውም የተመዘገበ ሰው እያንዳንዱን የሂሳብ ጊዜ የተጨማሪ እሴት ታክስ ማስታወቂያ ሂሳብ ጊዜው ከተጠናቀቀ በኋላ ቀጥሎ ባለው ወር የመጨረሻ ቀን ድረስ ማቅረብ አለበት ይላል። እንግዲህ አንድ ሰው ቫት ተመዝጋቢ ከሆነ በኋላ አንድ ወር ካለቀ ወይም ደግሞ የአንድ ወሩን transaction በሚቀጥለው ወር እስከ መጨረሻ ድረስ ማሳወቅ አለበት ማለት ነው። የእያንዳንዱን የሂሳብ ጊዜ የተጨማሪ እሴት ታክስ መቼ ማሳወቅ አለበት? ሂሳብ ጊዜው ከተጠናቀቀ በኋላ ቀጥሎ ባለው ወር። የሂሳብ ጊዜ ማለት በእኛ ሀገር context accounting period ብለን እንጠራዋለን። 12 accounting period ናቸው። እነዚያ 12 accounting period ማለት ከሐምሌ 1 ጀምሮ እስከ ሰኔ 30 ያሉት ማለት ነው በሀበሻ ለሚዘጋ። በፈረንጆች ለሚዘጋ ደግሞ ከ January 1 እስከ December 31፣ እንደዚሁም ደግሞ አንዳንድ ድርጅቶች በሚጠቀሙበት የ accounting period ከሆነ ደግሞ ከ July 1 እስከ June 30 ያለው ጊዜ ማለት የአንድ አመቱ ጊዜ። በዛ በአንድ አመት ውስጥ accounting period ወይም ደግሞ የሂሳብ ጊዜ አሉ። እነዛ የሂሳብ ጊዜ ብለን የምንጠራቸው ጊዜያቶች አንድ ወሩን ነው ማለት ነው። የሂሳብ ጊዜ የምንለው አንድ ወሩ የሂሳብ ጊዜ ይባላል። እያንዳንዱ የሂሳብ ጊዜ ማለት አንድ ወር ማለት ነው። ስለዚህ ቫት የምናሳውቀው በየወሩ ነው ማለት ነው። የዚህን ወር ሽያጭ ቫት ካለ ወይም ደግሞ ግዢ ከገዛንና ለግዢያችን ቫት ከከፈልንበት የሚቀጥለው ወር ላይ አቀናንሰን መክፈል ይጠበቅብናል፣ ማሳወቅ ይጠበቅብናል ማለት ነው። እሺ፣ ማናቸውም የተመዘገበ ሰው በሂሳብ ጊዜው ውስጥ ተከፋይ የሆነ የተጨማሪ እሴት ታክስ ገቢ ቢኖረውም ባይኖረውም በዚህ አንቀጽ ንዑስ አንቀጽ መሰረት የሂሳብ ጊዜውን የተጨማሪ እሴት ታክስ ማስታወቂያ የማቅረብ ግዴታ አለበት ይላል። በሂሳብ ጊዜው ማለት በዛ በወሩ ውስጥ ተከፋይ የሆነ ተጨማሪ እሴት ታክስ ቢኖረውም ባይኖረውም ማለት ነው ማሳወቅ አለበት። ይህ ማለት ምንድን ነው? ተከፋይ የሆነ የተጨማሪ እሴት ታክስ ቢኖረው ማለት የሚከፍለው ካለ ማለት ነው። ቫት የሚከፍለው ካለ፣ የሚከፍለው ባይኖርም ደግሞ ተመላሽ ሊኖረው ይችላል። ስለዚህ ተመላሹ ማሳወቅ አለበት። ባዶ ሊሆን ይችላል፣ nil ማለት ነው። Nil ም ማሳወቅ አለበት ማለት ግዴታ ነው። አይ ክፍያ የለኝም በዚህ ወር ባላሳውቅ ችግር የለውም ማለት አይችልም ማለት ነው። ይሄ ነው። ሌላው እዚህ ጋር ትርጓሜ እዚች ጋር የሂሳብ ጊዜ የምትለዋን ነው ትርጓሜዋን የፈለግኩት። የሂሳብ ጊዜ ማለት በቀን መቁጠሪያ ሰነድ የተመለከተው እያንዳንዱ ወር ነው ይላል ሕጉ መጀመሪያ ላይ ማለት ነው። ለምን እዚህ ጋር ማናቸውም የተመዘገበ ሰው የእያንዳንዱ የሂሳብ ጊዜ የተጨማሪ እሴት ታክስ የሂሳብ ጊዜው ካጠናቀቀ በኋላ ቀጥሎ ባለው ወር የመጨረሻ ቀን ድረስ ማቅረብ አለበት ስለሚል ይቺ የሂሳብ ጊዜ የምትለዋ ምንድነች የሚለው ጥያቄ ከመጣ አንድ ወር ብለናል። ስለዚህ አንድ ወር መሆኑን ደግሞ እዚህ ጋር የሂሳብ ጊዜ ማለት በቀን መቁጠሪያ ሰነድ የተመለከተው እያንዳንዱ ወር ምን ይባላል? የሂሳብ ጊዜ ወይም ደግሞ በእንግሊዝኛው accounting period ብለን እንጠራዋለን ማለት ነው። ከዛም የነሐሴና የጳጉሜ ወራቶች በአንድነት ተጠቃለው እንደ አንድ ወር ይቆጠራሉ ይላል። ኢትዮጵያ የ13 ወር ባለጸጋ ነች ይባላል። የ13 ወር ጸጋ አላት ይባላል ኢትዮጵያ። ስለዚህ ጳጉሜ ከነሐሴ ጋር እንደ አንድ ነው የሚቆጠረው እንጂ 13 ወር አይደለም ማለት ነው። Accounting period ኣችን ወይም ደግሞ ሂሳብ ጊዜያችን 12 ወር ነው የሚሆነው። ጳጉሜን ከማን ጋር እናጠቃላታለን? ከነሐሴ ጋር አብራ ተጠቃላ ሂሳቡ ይሰራል ማለት ነው። ስለዚህ የጳጉሜ ሂሳብ ተከፋይ ቢኖረን ወይም ደግሞ ተመላሽ ቢኖረን ከነሐሴ ጋር አብረን ሰርተን ሪፖርት እናደርጋለን ማለት ነው። ሪፖርት እናቀርባለን ማለት ነው። እንግዲህ የተጨማሪ እሴት ታክስ የመክፈያ ጊዜን በተመለከተ የተመዘገበ ሰው በሂሳብ ጊዜው የሚኖረውን የተጨማሪ እሴት ታክስ ተከፋይ የተጣራ ሂሳብ ታክሱን ሊያሳውቅ በሚገባው ጊዜ ውስጥ መክፈል አለበት ይላል። እዚያ አንድ ሰው ተጨማሪ እሴት ታክስ አሳወቀ። ካሳወቀ በኋላ ማሳወቅ በሚገባው ጊዜ ምን ማድረግ አለበት? መክፈል አለበት ማለት ነው። ለምሳሌ የዚህን ወር ቫት አሳወቀ። መቼ ላይ ነው የሚያሳውቀው? የሚቀጥለው ወር ላይ። ስለዚህ የሚቀጥለው ወር ከ1 እስከ 30 አሳውቆም በዛውም ወር መክፈል አለበት ማለት ነው። ክፍያው በዛው ወር ማሳወቅ በሚገባው ወር መክፈል ይጠበቅበታል ማለት በሚያሳውቅበት ወር መክፈል አለበት። ከ1 እስከ 30 ወሩ እስከሚጠናቀቅ ድረስ ባለው ጊዜ መክፈል አለበት ማለት ነው። የድሮው ምንድን ነበር? አመታዊ ገቢያቸው ከ70 ሚሊዮን ብር በላይ የሆኑት በየወሩ ያሳውቁ ነበረ። አመታዊ ገቢያቸው ደግሞ ከ70 ሚሊዮን በታች የሆኑ ድርጅቶች ወይም ግብር ከፋዮች ደግሞ በየ3 ወሩ ያሳውቁ ነበረ ማለት ነው። አሁን ላይ በየወሩ ስለሆነ ሁሉም ግብር ከፋይ ቫት ማሳወቅ ያለበት በየወሩ ነው፣ የሚከፍለውም እንደዛው በየወሩ ይሆናል ማለት ነው።